1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ረቡዕ መጋቢት 14 ቀን 841 ቀናት አለፋቸው።
የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
በቅድሚያ ከዝግጅት ክፍላችን የቀረበ ጽሑፍ እናሰማለን። በማስከተልም ማን ያውራ የነበረ በሚል በድርጅቱ በተከታታይ ይወጣ ከነበረው ጽሑፍ ኢህአፓና ሐቀኛ ራዕዩ በሚል ርዕስ የቀረበውን እናሰማለን። በተከታታይም የተለያዩ ጽሑፎችን አሰምተን ክፍል አንድ ፕሮግራማችን ይጠቃልላል።
በአዲስ አበባና በተለያዩ የአገሪቱ ክፍሎች በተደረጉ ህዝባዊ ስብሰባዎች ላይ ነዋሪው ባገዛዙ ላይ ያለውን ብሶትና ምሬት የገለጸ መሆኑን ከየቦታው የደረሱ መረጃዎች ይገልጻሉ። በተለይ በአዲስ አበባ በተለያዩ ቦታዎች በተደረጉ ስብሰባዎች ተሰብሳቢው ያገዛዙ ባለስልጣኖች ከላይ እስከታች በሙስና የተዘፈቁም ህዝብን የሚያማርሩና ብልሹ አሰራርን የሚከተሉ መሆናቸውን ገልጿል። የህግ ደብዛው መጥፋቱና ያገዛዙ ፍርድ ቤቶችም በሙሉም ዘረኛና በሙስና የተጨማለቁ መሆናቸውንም አጋልጧል። ነዋሪው አገዛዙ ከዕለት ወደ ዕለት እየናረ የመጣውን የኑሮ ውድነት ማረጋጋትና በስግብግብ ነጋዴዎች ላይ እርምጃ እንዲወሰድና ለሰላም እጦት ችግር ትኩረት ተሰጥቶ እንዲሰራ ቢጠይቅም እንደ ወያኔው ዘመን ሁሉ ተረኛ ነጋዴዎችና ባለሀብቶች በዘር የተተበተቡ በመሆናቸው መፍትሄ ማግኘት ሳይሆን ይሻሻላል ብሎም አይጠብቅም። በከተማዋ እየተንሰራራ ለመጣው ሌብነትና የተደራጀ ስርቆት መፍትሄ እንዲሰጥም የተጠየቀ ሲሆን የሥራ አጥነት ችግር፣ የቤት ኪራይ መናር፣ የመንግስት ሰራተኞች ደሞዝና ወጪ ያለመጣጣምና ሌሎችም በምሬት የተገለጹና የተነሱ ጥያቄዎች ናቸው። ከትግራይ አካባቢ ተፈናቅለው ወደ ሰሜን ወሎ የሚገቡ ተፈናቃዮች የሚሰፍሩበት ቦታ የተዘጋጀ መሆኑ ተገለጸ። የተዘጋጀው የመጠለያ ቦታ የሚገኘው በሰሜን ወሎ ዞን ህብሩ ወረዳ ጃራ በሚባል ቀበሌ ውስጥ ሲሆን ቦታውም ከወልዲያ 57 ኪሎ ሜትር እንዲሁም ጭፍራ ከሚባለው የአፋር ከተማ ደግሞ 20 ኪሎ ሜትር ርቀት ላይ የሚገኝ ቦታ ነው። በአሁኑ ወቅት በቆቦ ከተማ በሚሊኒየም፣ በድንጋይ ቆለልና በቴክኒክና ሙያ ትምህርት ቤቶች እንዲሁም በአውራ ጎዳናና በዶሮ እርባታ ግቢዎች ከራያ ቆቦ፣ ከራያ አላማጣ፣ ከአላማጣ ከተማ፣ ከራያ ባላ፣ ከኮረም፣ ከአፍላዛታና ከሰቆጣ የተፈናቀሉም 57,000 ስደተኞች ተጠልለው ይገኛሉ ተብሏል። በሱዳን የሚገኘው የወያኔ ታጣቂ ቡድን በመተማ አካባቢ ጥቃት ሙከራ ማድረጉን አንዳንድ የዜና ተቋሞች ዘግበዋል። በመጣው መረጃ መሰረት በሱዳን ሰልጥኖና ታጥቆ ጥቃት ለመሰንዘር ከተዘጋጀው ኃይል ውስጥ የተወሰኑት ከጉምዝና ከቅማንት ታጣቂዎች ጋር በመሆን በመተማ አካባቢ ጥቃት ለመሰንዘር ሞክረው በአካባቢው በሚገኘው የአማራ ልዩ ኃይልና ፋኖ አባላት ተመትተው የተመለሱ መሆናቸውን የዓይን እማኞች ተናግረዋል። ከጥቂት ጊዜ በፊት በሱዳን በመፈንቅለ መንግስት ስልጣኑን በጠቀለለው በወታደራዊ ጁንታው የሚደረገው ተቃውሞ እንደቀጠለ መሆኑ ታውቋል። ሰኞ በመምህራን ማህበርና ተቃውሞውን በሚመራው ኮሚቴ በተጠራ ሰልፍ በካርቱምና በሌሎች ከተሞች በሚሊዮን የሚቆጠሩ ሰልፈኞች ወደ አደባባይ ወጥተው በወታደራዊ አገዛዙ ላይ ተቃውሟቸውን አሰምተዋል። የአንድ ዳቦ ዋጋ 50 የሱዳን ፓውንድ መግባቱ ያስመረራቸው ሰልፈኞች ወታደራዊ አገዛዝ ያብቃም፣ የዳቦ የዋጋ ጭማሪ ተቀባይነት የለውም፣ ክብራችን ይመለስ የሚሉና መሰል መፈክሮችን በማሰማት ወታደራዊ አገዛዙን አውግዘዋል። በየከተሞቹ ፖሊስ ሰልፈኞቹን ለመበተን አስለቃሽ ጋዝ ተኩሰዋል። በካርቱም ከተማ ሰልፈኞቹ የተለያዩ ቁልፍ መንገዶችን ዘግተው እንደነበረም ተዘግቧል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
ኢትዮጵያ ሀገሬ ኢትዮጵያ ሀገሬ ለኔ መመኪያ ነሽ፣ ለልቤ መኩሪያዬ፣ ለኔ መመኪያ ነሽ፣ ለልቤ መኩሪያዬ፣ ኢትዮጵያ ሀገሬ ለኔ መመኪያ ነሽ፣ ለልቤ መኩሪያዬ። የሀገሬ ውበት እጅግ ደስ ያሰኛል። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ በጣም ያኮራኛል። ኢትዮጵያዊነቴ እጅግ ያኮራኛል። ኢትዮጵያ ሀገሬ ለኔ መመኪያ ነሽ፣ መኩሪያዬ። ኢትዮጵያ ሀገሬ
የረቡዕ መጋቢት 25 ቀን 2011 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ከጀመሩ መጨረስ፣ ካረገዱ ማልቀስ። ጀምሮ መተው ስህተት ነው። ትግል ከተጀመረ መቀጠል መጨረስ አለበት። ለህዝባዊ መንግስት በሚል የዛሬ 47 ዓመት የተደራጀው ኢህአፓ ትግሉን እስከዛሬ የቀጠለው የተነሳለት ግብ ስላልደረሰ ስላልተሟላ ነው። በድሮ ፈረስ ያረሰ የለም፣ ድርጅቱ ግትር ነው ወዘተ በሚል አፈ ምላጮች ሲተቹን ሰምተናል። መፈክራችን ያልተቀየረው ምላሽ ያገኘ መፈክር ጭራሽም ባለመኖሩ ነው። በየካቲት 66 ተነስተው ከነበሩ መፈክሮች አንዳቸውም ተገቢውን ምላሽ ስላላገኙ ዛሬም የህብረተሰቡና የህዝብን ዋና ዋና ጥያቄዎች ማንሳት ግዴታችን ሆኗል። መሬት ላራሹ ዛሬም አርሶ አደሩ ባለመብት ባለመሬት ሳይሆን የመንግስት ተብዬው ጥሰኛ እንደሆነ ነው። ያልተገደበ ዴሞክራሲ ለሰፊው ህዝብ አሁንም የህልም እንጀራ ሆኖ እንደቀረ ነው። የአገር ሉዓላዊነት የአሜሪካም የአረብም የሻዕቢያም መጨፈሪያ አድርገውናል። ጭቆና ይወገድ፣ ዘረኛነት ይጥፋ፣ የህዝብ እኩልነት ይረጋገጥ።
ሲያምራችሁ ይቅር ሲሉን ቆይተው አሁንማ ጥርሱን ያገጠጠና ኢትዮጵያን ሊያጠፋ የተዘጋጀ ዘረኝነት ሊያሰፍኑብን እየጣሩ ነው። ጉልቻውም አልተቀየረ፣ ወጡም እንደ ጎረና ነው። ለዚህም ነው ከነዚህ ጸረ ኢትዮጵያ ኃይሎች ጎን የተሰለፉት ሁሉ የሕዝብ ቁጣና ጥላቻ ወራሽ ሆነው ያሉት። አላውቅም ቢልም አስገድሎ አያውቅም ቢባልም ሹሞቹን አላወቅናቸውም፣ ግን ከወያኔ ጉያ ስለወጡ መጠርጠር ሲያንሰን ነው እንበል ሲባል በቀቢጸ ተስፋ አጉል ስሜተኛነት የተለከፉ ዜጎች አገር አጥፊና ዘረኞች የሆኑትን የአሜሪካ ሹሞች ማወደስና ማዳነቅን መርጠው ለቅጥፈታቸው ሰለባ ሆኑላቸው። ሹሞቹ ዋናውም ሆነ ምርኩዙ የሚገለጹት በወያኔ ተለጣፊነታቸውና ጸረ ኢትዮጵያነታቸው እየሆነ ለኢትዮጵያ አምላክ ያመጣልን እስከ ማለትና ውዳሴ ከንቱ እስከ መቀኘት ተደረሰላቸው። ስንጥቅ ምላሳቸውን ስለው በአራቱም አቅጣጫ አምስት ውሸትን እየጠረቁ ብዙዎቹን አወናብደው ሊደላደሉ ሞከሩ። ሲወለድ አብዮት የተባለው ግለሰብ ጸረ አብዮት ነው ቢባል ሰሚ ጠፋ፣ ጥቂት ሆነ። እሱም ጮማ መድረክ አገኘና በአገርም በውጭም ፈነደቀ፣ ተቀደደ፣ ዋሸ፣ ተተረተረ። ለስልጣን ያበቁትን ባዕዳን አገዙት፣ ደገፉት። በሀገራችን በወንጀል የሚፈለጉት ሽብርተኞች ሆኑ ጠባቦች አመቺ ጊዜ መጣ ብለው ከጎኑ ተሰለፉ። ተሰለፉ ሳይሆን ከነሜንጫቸውና ጸረ ኢትዮጵያነታቸው ኑልኝ ብሎ ሰበሰባቸው። የክብር እንግዳም ሆኑ። ጫማውን እንዲስሙ ፈቀደላቸው፣ አዋረዳቸው። መንጋው እሪ ሲልላቸው ሹሞቹ ያቀድነው ተሳካልን ብለው ባረቁ። እብሪትና ጥጋብም ተጠናወታቸው። ዋናው መለያቸው ግን ጸረ ኢትዮጵያነት መሆኑን ድርጊታቸውም ሆነ የሚያውቋቸው አጋለጡ። አልሰማንም አላየንም ብለው መዋሸትን ግን ተገን አደረጉ። በስራቸው በሚወስዱት እርምጃ ሁሉ ኢትዮጵያን እንደ አገር ሊያጠፉ መሆኑ ገሃድ ሆኖ እያለ ተጨፈኑና አገር እንስረቅ ሊሉንም ተነሱ። እብሪትና ንቀት በለስ ቀና ብለው ታበየው የኢትዮጵያን ሕዝብ ንቀዋል። ተቃዋሚ ነበርን ባዮችም ስለተነጠፉላቸው እነሱንም ሳይቀር እየሰደቡና እየዘለፉ ናቸው። አንተው ታመጣው አንተው ታሮጠው ማለትም ይቻላል። ከእውነት የተሻለ የሚያደናግር ሐሰት ሞልቷል። የሹሞቹ የተረጋገጠ ጸረ ኢትዮጵያነት በአማሩ ቃላት ተክዶ ስንቱን እንዳደናገረ መገንዘቡ ይበቃል። ኢትዮጵያ ኢትዮጵያ ሲሉ እነዚህ ጠባብ ብሔረተኞች እውነታቸውን መስሎት የተወናበደው ጥቂት አልነበረም። ተደናግረን ነበር ማለትም ይጠበቅባቸዋል። በትንሹ ቧ ሳይሉ ከበግ በረት ደብለቅ ማለቱ አያዋጣም። ስህተት እየተዳፈነ ከተመክሮ መማር ያልቻልንበት ሁኔታ ማክተም እንዳለበት ማወቅ አለብን። የተጀመረን መጨረስ ግዳጅ ነው። አሜሪካና አረቦች ትግላችንን አደናቅፈዋል። ዘረኛውን ስርዓት ልናስወግደው የከፈልነውን ከፍተኛ መስዋዕትነት መና ሊያስቀሩ ሞክረው በተወሰነ ደረጃም ተሳክቶላቸዋል ማለትም እንችላለን። የሕዝብን ትግል ከፋፍለው ለዱርዬዎችና ጠባቦች መድረክና ቅድሚያ ሰጥተው የሕዝብን የጋራ ትግል በከፋፋዮች ማጅራት አስመትተዋል። የኦሮሞ፣ የአማራና በጠቅላላ የኢትዮጵያ ሕዝብ የታገለው የወያኔን ዘረኛ ስርዓት በአዲስ መልክ ለማስቀጠል እንዳልነበረ ሁላችንም የምናውቀው ነው። ጸረ ኢትዮጵያ ወያኔን በጸረ ኢትዮጵያ ኦሮሞነን ባዮች ዘረኞች ለመተካትም አልነበረም። የታገልነውና መስዋዕትነት የከፈልነው ለኢትዮጵያ ነጻነትና ለሕዝባዊ መንግስት ባለቤትነት ስለሆነ ይህ እስከሚሳካ እስከሚሆን ትግላችን መቀጠሉ ግዳጅና የግድ ይሆናል። ዓለም ተልባ ነው ይንሸራተታልን በተጨባጭ ለማየት ተገደናል። ዕድሜ ያልመከራቸው ሽማግሌዎችም በክህደታቸው ሲቀሉ ማየት ነበረብን። ሲያደናግሩ የነበሩ አስመሳይ ታጋዮችም ዳግም ሲጋለጡና እርቃናቸውን ሲወጡ መታዘብም ችለናል። እሰየው ነው። እውነታውን ማወቅ ትጥቅ ነው። ቄሮ ወይም እንደ ሶማሊያው አልሸባብ ብለው የሰፊውን ሕዝብ ትግል አቅጣጫ ያሳጡና ባለቤትነት የቀሙ ወራዶች የሹሞቹ ዋና አጋር ናቸው። መሰሎቻቸውን አስመራ ድረስ ሂደው ለምነው አምጥተው ባንክ ሲዘርፉና የፈረደበትን ሕዝብ ሲያፈናቅሉ ሲገድሉ አጆሃ እያሏቸው መሆኑንም በዓይናችን እያየን ነው። የሹሞቹ አሳፋሪ ቅጥፈት ዛሬ በአደባባይ ተሰጥቷል። አይን አውጣ ውሸታሞች፣ ሐፍረት አልባ ልክ አልባ ዘረኛዎችና ጠባቦች የጸረ ኢትዮጵያ ናቸው።
ዛሬ ማንም ይህን ሀቅ ሊክደው የሚችል አይደለም። በተወሰነ ጊዜ ተደናግረን ነበር። ዛሬ ግን የወያኔ ቡችሎች ያው ጸረ ሀገር ወያኔዎች መሆናቸውን መገንዘብ ችለናል። መራራው ሀቅ ይህ ነው። ከዓመታት በፊት የጀመርነው ህዝባዊ ትግል ገና ከግቡ አልደረሰም። ጨቋኝ በጨቋኝ እየተፈራረቁብን ከረሙ እንጂ የተመኘነውን ዴሞክራሲም ሆነ የሀገር አንድነትና ሉዓላዊነት ለማግኘት ገና አልቻልንም። ደርግ አልን ወያኔ ወይም አጭበርባሪዎቹ የዛሬ ዘረኞች ሁሉ የትግላችን እንቅፋቶች ናቸው። የሚያመለክቱን ትግላችን ገና መቀጠል እንዳለበትም ነው። የተጀመረው ቀጥሎ የህዝብን መብትና አንድነትም እውን ማድረግ መቻል አለብን። የእነዚህ አደገኝነታቸው ደግሞ እንደ ወያኔ ዘረኝነትን አስቀጥለውና አስፋፍተው ህዝብን እርስ በርስ አጋጭተው ኢትዮጵያን ሊያጠፉ መነሳታቸው ነው። ቁርጠኛ ግባቸው ይህ አገር አጥፊ ይዘታቸውና እንቅስቃሴያቸው ነው። ስግብግብ በመሆናቸው ቸኩለው ራሳቸውን አጋልጠዋል። ብዙም ጊዜ ሳይፈጁ ይዘታቸው ጸረ ኢትዮጵያና ጠባብ መሆኑን አሳይተዋል። ስለዚህም ወያኔን እንታገል እንደነበረው ሁሉ እነዚህንም በሁለገብ ትግል ማስጨነቅና ማሸነፍም ይጠበቅብናል። አገር አድን ትግሉ ይህን ይጠይቀናል። ይህን ግዳጅ መወጣት ደግሞ ብሔራዊ ኢትዮጵያዊ ግዴታችን ሆኖ ይገኛል። ሹሞቹን የተቸና የተቃወመ ሁሉ ጸረ ሰላም፣ ጸረ አብዮት ነው ሊሉን መነሳታቸውን እያየን ነው። ጸረ ኢትዮጵያዊ የአውሬ ገጽታቸውን ለማሳየት ጊዜ አልፈጀባቸውም። አምባገነን ይዘታቸውንም ሊሸፍኑ አልቻሉም። ጊዜ ሳንሰጥ ልናስወግዳቸው፣ አገርና ሕዝብን ሳያጠፉ ልናስወግዳቸው ሁኔታው ግድ ይላል። የጀመርነውን እንጨርስ። ህዝባዊ መንግስትን ለመመስረት ትግላችንን እናፋፍም፣ አንድነታችንን እናጠናክር። ጸረ ኢህአዴግ ትግላችን ይፋፋም ይቀጥል። ኢትዮጵያዊነት ያሸንፋል።
ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ዘራ አትችልም እንደ አትነሳም ወይ? በቃ የፈሰሰው ደም ያንተ አይደለም ወይ? ዘራ አትችልም እንደ አትነሳም ወይ? ወገን እምነት ማጠብህ ያንተ አይደለም ወይ? አ ኤ አ አ ኤ አ በሞትህ ነግደው በታሪክ የሳቁ ገጽህን የካዱ ስምህን ያላወቁ ከዘረኞች ቀፎ ማር የለም ታውቃለህ። ምን ናቸው ብለው ምን ትጠብቃለህ? ኦ አገሬ በይ በቃ እንግዲህ ይብቃ። ኦ ኢትዮጵያ በይ በቃ ከእንግዲህ ይብቃ። ተነሳና እንውጣ ከትግሉ ተራራ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ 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 ቀጠሮ። ተነሳና እንውጣ ከትግሉ ተራራ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ። እምቢ በል።
ማን ያውራ የነበረ ክፍል 5። ኢህአፓ ህዝባዊ ራዕዩ። ትግል ውድ ሕይወት የሚገበርበት፣ ከባድ መከራን መቀበል ግድ የሚሆንበት ነውና ለምን ዓላማ ለማንስ ጥቅም መስዋዕት እንሆናለን፣ እንሰቃያለን ለሚሉት መሰረታዊ ጥያቄዎች ምላሽ መስጠቱ ቀዳሚ መሆን አለበት። ግለሰብን ለማንገስ ወይም ቁንጮ ለማድረግ ብቻ የሚደረግ ትግል አሳዛኝ ቢሆንም ቢያንስ ዓላማው ግልጽ ነው። ትግል ዓላማ ያሻዋል። የፕሮግራምን ነጥቦች ከበሳል ድርጅቶች ቀድቶ ከመደርደር ባሻገር ጠለቅ ያለና ራሱን የቻለ ራዕይ ያስፈልጋል። ለህዝብና ለሀገር የሚደረግ ትግል ደግሞ ህዝባዊ ራዕይ ከሌለው የትም አያደርስም። ኢህአፓ ለአራት አስርት ዓመታት ጸንቶ የታገለው እስትንፋስ የሚሰጠውና የሚያጠናክረው ህዝባዊ ራዕይ ስለነበረውና ስላለውም ነው። ስለዚህም ያለፉትን የኢህአፓ አቋሞች ለመመርመር እንደቃጣ ነው ሁሉ ኢህአፓ ህዝባዊ ራዕዩ የሚለውን መዳሰስ እንፈልጋለን። ኢህአፓ በ1964 ዓመተ ምህረት የተመሰረተው መሬት ላራሹ መብት ለሰርቶ አደሩ ህዝብ ብሎ ለዓመታት ሲታገል ከነበረው እንቅስቃሴ ተወልዶ ነበር። መሰረቱ ህዝባዊ ስለነበርም ራዕዩ የጥቂቶችን ኢትዮጵያ በትግል ለውጦ የብዙሃኑ ለማድረግ ነበር። የወቅቱ ስርዓት ለጥገና ለውጥ እንኳን ክፍት ባለመሆኑ በመፈንቅለ መንግስት ይወገድ ዘንድ ሙከራ ተደርጎበት እንደነበርም የሚታወስ ነው። ለዚህ ሙከራ የሰጠው ምላሽ ደፈሩኝ ያላቸውን መግደል ወይም አስከሬናቸውን ሳይቀር በአደባባይ መስቀል እንደነበረ በነ ቢትወደድ መኮንን ነጋሽ፣ በነ ገርማሜና መንግስቱ ንዋይ ላይ የደረሰው እርምጃ በነደጃዝማች ታከለ ወልደ ሐዋርያት ላይ የደረሰው ምስክር ነው። ተማሪዎችም በዚያን ጊዜ ለአባባ ጃንሆይ አቤቱታ አቅራቢ እንጂ ተቃዋሚ አልነበሩም። ስርዓቱ ለውጥን ማስተናገድ ሲያቅተውና በአህጉራችንና በዓለም አቀፍ ደረጃም ነፍስ የነበረውን የለውጥ ነፋስ ኢትዮጵያንም ተነሺ ሲላት ታሪክ ውለታቸውን የማይረሳው ጀግናና ሀገር ወዳድ ምሁሮች አድሃሪውን ስርዓት በስር ነቀል ለውጥ ለማስወገድ ትግል ጀመሩ። በነበረው የትግል ሁኔታና የኃይሎች አሰላለፍም በርዕዮት ወደ ግራ ማዘንበላቸው የግድ የነበረ ሲሆን ይህንን በመጻረር ሌላ አማራጭ ሆኖ የቀረበ አልነበረም። ብሔራዊ ራዕይ የነበረው ከበርቴ በቦታው ስላልነበረ አቀባባይና የባዕድ ተለጣፊ ቅጥረኞች ህዝብን የሚስብ አማራጭ ማቅረብ አልቻሉም። በሁሉም አንገብጋቢና ሀገራዊ ጥያቄዎች ላይ መልስ ሊሰጥ ደፍሮ የተነሳውና የቃጣው ተራማጁ ክፍል ስለነበር ባለው ርዕዮት መሰረት ምላሽ ሊሰጥ ሞክሯል። ኢህአፓ በዚያን ጊዜም ቢሆን ህዝባዊ ራዕይን መሰረት አድርጎ ለሀገር ሉዓላዊነት ጸረ ኢምፔሪያሊስት ወይም ጸረ እጅ አዙር ቅኝ አገዛዝ ትግል ሲያካሂድ፣ በመብት ደረጃ ደግሞ የአጼው ስርዓት ተወግዶ ህዝባዊና ዲሞክራሲያዊ ሪፐብሊክ እንዲቋቋም ታግሏል። ይህ ትግል ከህዝብ ትግል ጋር ተደምሮ ለየካቲት 66 አብዮት መፈንዳት ምክንያት ሲሆን፣ በአብዮቱም ወቅት ኢህአፓ ራዕዩን አጥፎና ሰርዞ ሹመት ይበቃኛል ብሎ በክህደትና በባንዳነት ጎዳና ሳይነጉድ የምርጥ መኮንኖች አገዛዝ በጊዜያዊ ህዝባዊ መንግስት ይተካ ብሎ ህዝብን አነሳስቶ በሰላም መታገሉ ይታወሳል። የመኮንኖቹ ጥርቅምና የወቅቱ አጋሮቹም ኢህአፓ ባካሄደው ፖለቲካዊ ትግል ስለተሸነፉ በኢህአፓ ላይ ጦር አውጀው ህዝብን የመፍጀት ዘመቻ መክፈታቸው በታሪክ የተመዘገበ ነው። ዛሬ ታሪክን አጥፊዎችና ዳግም ወንጀል ፈጻሚዎች በሞላ ኢህአፓ በደርግ ላይ በከተማ ጦርነት አወጀ ብለው ቢቀላምዱም ኢህአፓ በሰላም ሲሰለፍና ሲታገል በየቀበሌው በሰራተኛው ቀን ሜይዴይ እና ሌሎች ጊዜዎች በጅማ፣ በአዋሳ፣ በአሰበ ተፈሪ ወዘተ በዘመቱት በእነ አሊ ሙሳ፣ በብቸና ህዝብ ላይ ግፍ በፈጸሙት በነ ሻለቃ እንዳለ ተሰማ ወዘተ ግድያው ተፋፍሞ ነበር። ደርጉ በመስከረም 20 1966 ባወጣው የአስቸኳይ ጊዜ አዋጅ ይዘቱና አቅጣጫው ምን እንደነበረ ያሳየ ሲሆን፣ ኢህአፓ ለዓላማው በሰላም ሲታገል ቆይቶና አያሌ መስዋዕትነትን ከፍሎ እያለ የይፋ ጦርነት ሲታወጅበት ደግሞ ወደ ራስ መከላከሉ አምርቷል። ኢህአፓ የህዝብን ራዕይ ለሹመት አሳልፎ ሳይሰጥም ደርጉ የህዝብ ድርጅት ጽህፈት ቤት አባል ሆናችሁ ጭቆናዬን አጅቡልኝ ሲልም አሻፈረኝ ብሏል። በዚህም ሆነ በሌሎች ጉዳዮች ሁሉ ኢህአፓ ውሱን ድርጅታዊ ጥቅምን በማስቀደም የህዝብን ጥቅም አሳልፎ ስላልሰጠ ለጠመንጃና ለድጋፍ ሲል ለሻዕቢያ አልተጎነበሰም። ለሚኒስቴርነት ሹመት ሲል ለመንግስቱ ኃይለማርያም አልሰገደም። ለባዕዳን ድጋፍ ሲል ኢትዮጵያን አልካደም። ኢህአፓ ህዝባዊ ራዕዩን ጠብቆ የታገለ በመሆኑም ደግሞ ብዙ ስቃይና መከራ ደርሶበታል። ገዢነን ባዮችም ባዕዳንም እነ ወያኔም ወግተውታል፣ አድምተውታል። ዛሬም ይህን የትግል ታሪኩን ሊያጠፉ የተነሱ ኢምንቶች ዘመቻ ከፍተውበታል። ይህ ሁሉ ጥላቻ፣ ይህ ሁሉ ዘመቻ ለምን ስንል ደግሞ የዘማቾቹን ማንነት በማጤን ብቻ መልሱን እናገኘዋለን። ትናንት ቀይ ሽብር ተሳትፈው ህዝብን የፈጁና ያሰቃዩ ጸረ ኢትዮጵያ ሟች የመለስ ሎሌዎች፣ ዲሞክራሲ ከመጣ ህዝብ ለፍርድ ያቀርበናል ብለው የሰጉ ወንጀለኞች፣ ክደው ህዝብን ድርጅትን የጎዱ ግለሰቦች፣ በሞት ለተወሰደ አምባገነን መሪያቸው ያደሩ ጥቅም አሳዳጆች ናቸው ዛሬ በኢህአፓ ላይ የሚዘምቱት። ህዝብ ግን ለኢህአፓ ያለው አመለካከት ቀናና የድጋፍ ነው። በኢህአፓ ትግል መብቱ ይከበር ሲባል አይቷል። በኢህአፓ ሁሉም ኢትዮጵያዊ ብሔረሰብ፣ ሃይማኖትና ጾታ ሳይለይ ሲታገል አይቷል። ኢህአፓ ለጥቂቶችና ለምርጦች ጥቅም ሳይሆን ለብዙሃኑና ለጋራ ሀገር ሲዋደቅ ተመልክቷል። ኢህአፓ ራዩ ሌላ ሳይሆን የህዝብ መሆኑ በገቢር ማስመስከሩን መዝግቧል። የህዝብ አለኝታና ደመላሽ ሲል ኢህአፓን የሚጠራውም አለ ምክንያት አይደለም። ዛሬ በተለይ በቃሉ የማይረጋ፣ ወኔው ከክር የቀጠነ፣ ለጥቅም ተሯሯጭ፣ ጽናት አልባ፣ መስዋዕትነትን ፈሪ፣ የምላስ አርበኛና የባዕድ ሎሌዎች የፖለቲካውን መድረክ ባጠበቡበት ወቅት የኢህአፓ ግትር ህዝባዊነት፣ ድፍረትና ቆራጥነት፣ ሞት አይፈሪነት፣ ንጹህ ሀገር ወዳድነትና ጽናት ለህዝብ በጎ ትዝታና ተስፋ ሰጪ ትውስት መሆኑ ግልጽ ነው። ኢህአፓ በዓላማው መጽናቱን ግትርነት ወይም በቅርቡ አንድ ምሁር እንዳለው በድድብናም ሊፈርጁት የሚፈልጉ እንዳሉ ግልጽ ነው። በአቋም መጽናት እንዲህ ባሉታዊ ከተፈረጀ ለመጣው ባለስልጣን ሁሉ መጎንበሱ ደግሞ ብልህነት መሆኑ ነው። ሐቁ ግን ሌላ ነው። ለአጼውም ለአሜሪካም ማደር፣ ለደርግ አማካሪና ደጋፊ መሆን፣ ወያኔ ሲመጣ ደግሞ ልጆቼ ወይም ዲሞክራቶች ብሎ መደገፍ ነው በከፍተኛ አሳፋሪ ድድብናና አድርባይነት መመዝገብ ያለበት። ይህን አይነቱ አቋም ቢስነት ነው ራዕይ አልባነትን የሚያሳይ። ማለትም መርህ ስነ ምግባር አጥቶ ለሶስት ስርዓት ማደር ለምሳሌ፣ ከዚያም ከህዝብ ጎራ ለመደባለቅ ደግሞ መፍጨርጨር። ኢህአፓ ይህ አይነት ውሽልሽል መንፈስ ዝርም አይልበት። ጽኑ ሆኖ የሚቆየው ደግሞ ጊዜ ይቀየር ያለውን አቋም ባለመቀየር ሳይሆን ህዝብና ሀገርን ማስቀደም የሚለውን መርሁን ባለመለወጥ ነው። ለደርግ አድሮ ደርግን መክዳት፣ ከዚያም ለወያኔ አድሮና አምባገነናዊነትን ደግፎ መሰለፍና ከዚያ ደግሞ ተቃዋሚ ነኝ ማለት ለምሳሌ ብልህነትን ሳይሆን ለሆድ ማደርን፣ መዋለልን፣ ቋሚ ራዕይ ማጣትን አመላካች ነው። ነጋ ጠባ ወደ ትቢያ እየተጣለ የሚነሳ ራዕይ ህዝባዊ አይደለም። ያለፈው ለመጪው ድልዳል ነውና የኢህአፓ ራዕይም ዛሬም የህዝብ ምኞትና ህልም መሰረት ያደረገ ነው። ዝንጀሮ መቀመጫዬን አለች እንደተባለው በቅድሚያ ጭንቀታችን ሀገራችንን ይመለከታል። ወያኔ ሊያጠፋት የሚጥረውን ውድ ኢትዮጵያችንን በተመለከተ ኢህአፓ የህዝብ ዲሞክራሲያዊ መብት ተከብሮ እኩልነት ተረጋግጦ አንድነቷ በዚሁ መሰረት እውን ሆኖ እንዲገኝ ይመኛል። ይህም የሀገር አንድነት በመብትና በእኩልነት መረጋገጥ ላይ ተገንብቶ ይገኝ የሚል አቋም ነው። የኢህአፓ ኢትዮጵያ ታላቅነቷ በህዝቧ ስምረትና ብልጽግና በመብቱ መከበርና መጠበቅ ላይ የሚከሰት ነው። በተጨባጭ ደግሞ ኢህአፓ የፌዴራል አወቃቀር ምናልባት ለዚሁ ግብ የተሻለ አማራጭ ነው ብሎም ያምናል። ይህንን አማራጭ ከደርግ በፊትም ኤርትራም ችግር መፍቻ ብሎ አቅርቦ እንደነበር የሚታወስ ነው። ወደፊትም ቢሆን ኢህአፓ ያለው ራዕይ ሰፋ ያለ የህዝቦችን አንድነት የሚፈልግ በመሆኑ ሀገሮችና ህዝቦች ተባብረው ካልቆሙ ሀያላን ሀገሮች መቋቋም አይችሉም ባይ ነውና ከዛሬ የንዴትና የቂም በቀል ስሜት ባሻገር ህዝቦች የሚያብሩበትና ከጦርነት አባዜ የሚላቀቁበትን መንገድ ይሻል። ይህ ደግሞ በሁሉም መስክ ከትምክትና ከጥበት መላቀቅን፣ ጽንፈኛና ጎጂ ከሆነው ብሔርተኝነት መራቅን የግድ የሚል ነው። ኢህአፓ ለኢትዮጵያ ያለው ራዕይ ዛሬ በዓለም ደረጃ የረሃብ መለያ ሆና ያለችውን የሚፍቅና የሚሰርዝ ነው። በመሆኑም ትናንት አምኖበት የቅይጥ ኢኮኖሚ እንዳለው ሁሉ ዛሬ ደግሞ የህዝብን ጥቅም የማይጻረርና ለከት ያላጣ የነጻ ገበያ ስርዓትን ይደግፋል። መሰረቱ ብሔራዊ ነጋዴዎችና ከበርቴዎች ላይ የቆመና የህዝብን የኑሮ ደረጃ ከፍ የሚያደርግ፣ ብዙሃንን መረን ለቀቀና ጭፍን ብዝበዛ የማያደርግ ሆኖ ሀገሪቷን ግን የሚያለማና የሚያበለጽግ የኢኮኖሚ እንቅስቃሴን ይመርጣል። የሀገሪቷ ሀብትም ለባዕድ የማይጋዝበት ወይም ቁልፍ የምርት ተቋሞች ለባዕድ አሳልፈው እንዳይሰጡም ፈላጊ ነው። ህዝብ በተለይም ሰርቶ አደሩ ህዝብ የላቡ ተጠቃሚና በኢኮኖሚው መስክ ወሳኝ እንዲሆን ይመኛል። የኢህአፓ የሀገር ግንባታ ራዕይ ህዝብን ያቀፈና በህዝብ ጥረት የሀገርን ግንባታ የሚፈልግ ብቻ ሳይሆን ሰርቶ አደሩም ህዝብ በቅድሚያ የእድገቱ ተጠቃሚ መሆን ይገባዋል የሚል ነው። ከዚህ ባሻገር ደግሞ የኢኮኖሚ መስክም ለጉዳዩ መሀይም በሆኑ እቅድ አውጪዎች ወይም ዘራፊዎች እጅ እንዳይገባ ማድረግም ይሻል። ኢህአፓ እንደ ህዝባዊ ድርጅት ራዕዬ ብሎ ሲሰለፍ ደግሞ በመጀመሪያ ደረጃ የሀገር ወይም ብሔራዊ ራዕይ ባለቤት ህዝብ ራሱ ነውና የህዝብ መብት መከበር ወሳኝ ነው ይላል። ደጋግሞ እንደገለጸው የህዝብ ዲሞክራሲያዊ መብት ያልተገደበ መሆን አለበት። ስለሆነም በሰበብ አስባቡ የህዝብን መብት ሊገድቡ የሚሹ ኃይሎች ጋር አይስማማም። በኢህአፓ ራዕይ የህዝብ የመደራጀት መብት፣ የህዝባዊ ድርጅቶች ነጻነት፣ የጽሁፍና የንግግር ነጻነት፣ የመምረጥና የመመረጥ መብት ወዘተ በሞላ ገደብ አልባ ናቸው። መብት ሲልም ለብዙሃኑና ብዙሃኑ ለደገፉት አቋም ብቻ ሳይሆን በተለይም ተቃዋሚ ሐሳብ ላላቸው፣ ለህዳጣን በስልጣን ያለውን ኃይል ሊቃወሙ ለሚሹ ክፍሎች እውን የሚሆንና የሚረጋገጥ መብት ማለት ነው። ማንም ኢትዮጵያዊ በፖለቲካ አቋሙ የተነሳ ምንም ጥቃት እንዳይደርስበት፣ የስየል ወይም የጭካኔ ድብደባዎች በማንም እስረኛ ላይ እንዳይፈጸም ማገድ፣ የህፃናት ሙሉ መብት ማስከበር፣ የሴቶችን ሙሉ መብት ማስከበር፣ ሃይማኖቶችን እኩልነት ማረጋገጥና መንግስትና ሃይማኖትን መለየት ወዘተ። ኢህአፓ መብት ሲል የሚያካትታቸው እነዚህን ነው። በኢትዮጵያ ምድር ሁሉም ኢትዮጵያዊ የፍትህ ባለቤት ሆኖ በህግ ፊት እኩል ሆኖ መብቱ ተከብሮ ሳይሸማቀቅ ቀና ብሎ በዜግነቱ ኮርቶ የሚኖርበትን ሀገር እውን ማድረግ። ይህ የኢህአፓ ራዕይ መንግስት የሚባለው ተቋም ለህዝብ ታዛዥና ተገዢ መሆኑን የግድ የሚል ነው። እስከዛሬ በሀገራችን መንግስት የተባለው ተቋም በህዝብ ላይ የቆመ ጸረ ህዝብ የሆነ ነውና የአዲሲቷ ኢትዮጵያ መንግስት በህዝብ የተመረጠ፣ በህዝብ ሊወገድ ሊነሳ የሚችልና የህዝብን ወሳኝነትና የበላይነት የማይነጥቅ ይሆናል። ይህንንም ለማረጋገጥ ለመደንገግ ህዝብ በወኪሎችና በአዋቂዎች አስረቅቆ በውሳኔ ህዝብ በነጻ ፍላጎት የሚያጸድቀው ህገ መንግስት ይኖራል ማለት ነው። ህፃናት በትምህርት ገበታ በመገኘት ፈንታ በመንገድ አዳሪነት ለልመና የሚዳረጉባት ኢትዮጵያ በኢህአፓ ራዕይ ውስጥ የለችም። ወጣት ሆኑ ሌሎች ሴቶች ለሴተኛ አዳሪነት እንዳይገደዱ፣ ህዝብ የመጠለያ ቤት የማግኘት መብቱ እንዲጠበቅ፣ በበቂ የመመገብ ችሎታ እንዲኖረው፣ ለልጆቹ የትምህርት መብት፣ ለቤተሰቡ የኑሮ የህይወት ዋስትና እንዲኖረው ማረጋገጥ የኢህአፓ ራዕይ አካል ነው። የጤናው አገልግሎት ተስፋፍቶና አጥፊ በሽታዎች ተገድበው እንዲገኙ ማድረግ፣ ጎጂ ባህሎችን ማስወገድ፣ ለአዛውንት እንክብካቤ ማድረግ፣ የህዝብን ትስስር ማበረታታት፣ ማንም ሀገር ጥሎ እንዳይሰደድ መጣር፣ እንዲሁም የእስር ቤቶችን ቁጥር ማመንመንና መቀነስ ወዘተ። ራዕይን እየኖርነው ካለው ቅዠት መለየት ያሻል ማለት ነው። ሀገራችን በዜጎች ተከብራና ልጆቿን አስከብራ ትገኝ ዘንድ ደግሞ ከባዕድ ቁጥር ነፃ መሆኗ ግድ ነው። በመሬታችን የባዕድ ጦር ከቶም እንዳይሰፍር፣ የሀገራችን ሉዓላዊነት በባዕድ ኃይል ከቶም እንዳይደፈር ማረጋገጥ ማለት ነው። ይህም እንዳለ ሆኖ ከውጭ ሀገሮች ጋር በጋራ ጥቅም ላይ የተመሰረተ ግንኙነትን በማድረግና የአፍሪካ ሕዝብ የአንድነትን ትግል በመደገፍ ሀገራችን ሚናዋን እንድትወጣ አስፈላጊ ነው። ህዝባዊ ድርጅት ህዝባዊ ራዕይ ያሻዋል። ይህንንም ራዕይ በኢትዮጵያ ላይ ከሚነሱት ሀገር አጥፊዎች ተቃውሞ የተነሳ ከመቅጽበት የሚያጥፈውና የሚሰርዘው ሳይሆን ለሀገር ሉዓላዊነት በጸና አዎን በጸና መንፈስ የሚያድሰው ነው። ወደ መሰረቱ ስንሄድ ደግሞ ዋናው ጉዳይ ኢትዮጵያን ለዜጎቿ መልሶ ማስረከብ ማለት ነው። ዛሬ ኢትዮጵያ የልጆቿ አይደለችም። ቀማኛና ጥፋቷን የሚመኝ ቡድን ከህዝብ ነጥቆ ተቆጣጥሯታል። ለህዝቧ ሲኦል ገሃነም አድርጓታል። ይህንን እርግማን ማስወገድ ነው የኢህአፓ ራዕይ። ለራሱ ውሱን የፖለቲካ ስልጣን መዋደቅ ሳይሆን ለህዝብ መብትና የሀገር ባለቤትነት መታገል። ራዕያቸው ቤተ መንግስት አዳራሽ ላይ ከሚዋልለው ወይም ከሹመኛና ገንዘብ ዙሪያ አለሁ አለሁ ከሚለው ክፍሎች ኢህአፓ የተለየ መሆኑን ባካሄደው ትግል የደም ዋጋ ከፍሎ አስመስክሯል። ኢህአፓ ዛሬ ዋናው ተልእኮ ህዝባዊ ራዕዩን መጠበቅና አለመበረዝ፣ አለመሸርሸር ነው። ፍራንክ ሲያቃጭል መርህን አለመርሳት፣ በጽናት፣ አዎ በጽናት ግትር ድርቅ ብሎ ህዝባዊ ራዕይን እውን ማድረግ። ማን ያውራ የታገለ ለህዝብ ሲል የተሰዋ መከራ የተቀበለና ህዝባዊ ራዕዩን ያልካደ።
መቼ ደስታን ፈለግኩ ለግል ደስታ በጅምር ቀረ እንጂ ውስኑ ምኞቴ መቼ ደስታን ፈለግኩ ለግል ብቻ በጅምር ቀረ እንጂ ውጥኑ ምኞቴ። እሾሃ መከላ አረሙን ነቃቅለን መልካም ፍሬ የሚሰጥ ንጹህ ዘር አብቅለን ባገኘነው ፍሬ በፍቅር ሕይወት ለመኖር ነበር የኔ ፍላጎት። መቼ ደስታን ፈለግ ለግል ደስታ በጅምር ቀረ እንጂ ውጭኑ ምኞቴ ሰው መሆኑ ቀርቶ ለሰዎች መሰላል ሁሉም እንደ ስራው እንዳቅሙ እንዲሻሻል በሰዎች መካከል እንዳይኖር ልዩነት ባይገባሽ ነው እንጂ ነበር የኔ ምኞት። መቼ ደስታን ፈለኩ ለግል ብቻ በጅምር ቀረ እንጂ ውጥኑ ምኞቴ። ሁሉም ለሳይ ለግል ደስታው የህብረቱ ጥቅም ህዝብ እንዲገባው ሁሉም ለሳይ ለግል ደስታው የህብረቱ ጥቅም ህዝብ እንዲገባው መቼ ደስታን ፈለኩ ለግል ብቻ በጅምር ቀረ እንጂ ውስኑ ምኞቴ።
ሱስ ነው አትበሉኝ ኢትዮጵያዊነቱ። ኢትዮጵያ ሀገሬ መከታ ጋሻዬ፣ ለኔ መመኪያ ነሽ፣ ለልቤ መኩሪያዬ። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ እኔን ያኮራኛል። ወይዘሪት ኢትዮጵያ የሀገር እመቤት፣ መልክሽ ደም ግባትሽ ደንቆታል ለፍጥረት።
ሱስ ሱስ ነው አትበሉኝ ኢትዮጵያዊነቱ ልክ ልክ እንደ ጥንባሆ ወይ እንደ ሱርፍ፣ እንደ ጠጅ አረቄ ቡናና ሲጋራ ኋላ እንደመጣ ልምድ ሱስ ሱስ ነው አትበሉኝ ኢትዮጵያዊነቱን የሰውነቴን ግንድ። ደም ውስጥ እንደሌለ እንደሚወልቅ ጨርቅ ኢትዮጵያዊነቱ ኮቶም ሱስ አይሆንም ሲያቆሙት የሚለቅ። ካፈጣጠሬ እንጂ ኢትዮጵያዊነቴ ሱስ ሆኖኝም አያውቅ በእናቴም ባባቴ በአያት ቅድማቴ በቅምማቴ ወይንም እንጀላቴ። ሱስ ሱስ ነው አትበሉኝ። ነብዩ መሐመድ ሰላም በላያቸው ላይ ይስፈን እምብሎ አሉ ዘረኝነት ግም ሽታ የሚያጠፋ የሰው ፍጥረት አለማወቅ ጃህሊ። አቤቱ ፈጣሪ በድማሮ ሂሳብ የተጎነጎኑ ምላስ ተከራይተው የሚያመሰግኑ እሳት የሚያስልሱ ፍም የሚያዘግኑ ከሃዲ ምሁራን አገራው ላይ ዘንበው ያለምንም ጥቂት በፈቶ ተማርከው ለዘረኛ ስርዓት ጋሻና ዘብ ሆነው ኢትዮጵያዊነቱ ሱስ ነው ብሎ ይሉኛል በሆድ ተንበርክከው። ሱስ። አቤት ይቺ ሀገር በከሃዲ ምሁር ባድርባይ በባንዳ ልጆቿን ትገብር ታሪኳን ታበላሽ በቁሟ ተዋርዳ። አቤት ይቺ ሀገር አልላቀቅ ያላት መከራና ጣጣ ይሻልን ስትጠብቅ ይብስ እየመጣ አቢቹ አቢቹ ብልጣ ብልጥ ሲውል ኢትዮጵያዊ ሲያድር ግን በዘር ሲሞት ኢትዮጵያዊ አፈር ዘር አይጠይቅ አይጮህ አይናገር እኮ ሱስ ነው አትበሉኝ ኢትዮጵያዊነቱ ገራባ እንደሚያስጥም ልክ እንደ ጥንባሆ ወይ እንደ ሱር። ሱስ ዘረኝነት እንጂ ሱስ ሆኖ የተላወሰ ትላንት ቆሞ ስንል ዛሬ የተመለሰ ዘረኝነት እንጂ ሱስ ሆኖ የሚያዛጋ እላይታች የሚያደርግ የሚፈነቃቀል የሚፈራርሰውን ዘወትር ፍለጋ ዘረኝነት እንጂ ሱስ ሆኖ እየመራ ያስጨበጣ አጠና ቆንጨራ ገጀራ ዘረኝነት እንጂ ሱስ ሆኖ የነገሰ እናት እያማጠች ጎጆ በላዋ ላይ በግፍ ያፈረሰ ዘረኝነት እንጂ ሱስ ሆኖ የናጠ ያፈነቃቀለ ለረሃብ ለቸነፈር አጋልጦ የሰጠ ዘር መርጦ ያስገደለ አንገት ያስቆረጠ። እናም ሱስ ነው አትበሉኝ ኢትዮጵያዊነቱ ልክ እንደ ጥንባሆ ወይ እንደ ሱረቱ። ሱስ ሱስ ነው አትበሉኝ ልክ እንደ ጠጅ አረቄ ቡናና ሲጋራ ኋላ እንደመጣ ልምድ ሱስ ነው አትበሉኝ ኢትዮጵያዊነቴን የሰውነቴን ግን ደሜ ውስጥ እንደሌለ እንደሚወልቅ ጨርቅ ኢትዮጵያዊነቱ ከቶም ሱስ አይሆንም ሲያቆሙት የሚለቅ። ከፈጣሪ እንጂ ኢትዮጵያዊነቴ ሱስ ሆኖኝም አያውቅ በእናቴም በአባቴ በአያት ቅድመ አያቴ በቅምም አያቴ ወይ በምንጅላቴ ሱስ ነው አትበሉኝ። ሱስ ሱስ ነው አትበሉኝ።
በኢትዮጵያ የፖለቲካ ታሪክ እጅግ አንጋፋው ተቃዋሚ የፖለቲካ ፓርቲ ኢህአፓ ለመሆኑ ከ3 አስርት ዕድሜው በላይ ዋቢ መጥቀስ ከንቱ ልፋት ነው። ፋሽስቱ ደርግና ግብረ በላዎቹ ብሎም በጠባብ ብሔረተኝነት የሰከሩ ሸማቂዎች በተናጠልና በጋራ ተረባርበው ያደረሱበት አደጋ የእልፍ አእላፍ አባላቱን ሕይወት የነጠቀ መሆኑን ከጠላቶቹ ጋር ያበሩ ከሃዲዎች በማያዳግም መልኩ ሊያጠፉት ታጥቀው የተነሱ መሆን በረጅሙ ጉዞው ላይ ጥላ ማጥላቱ ባይካድም ስሙ ሲጠራ የሚባንኑ የመኖራቸውን ያህል በደስታ የሚፍነከነኩና የሚረኩ ዛሬም አእላፍ ናቸው። ኢትዮጵያ በኢህአፓ በኢትዮጵያ ሕዝብ ልቦና ውስጥ የሰረጸውና ፍጹም ተቀባይነት ያገኘው ገና በመነሻው በልደቱ ማግስት ነበር ማለት ይቻላል። ጀርመን በርሊን ውስጥ በሚያዝያ ወር 1964 ዓመተ ምህረት የኢትዮጵያ ሕዝብ አርነት ድርጅት በሚል ስያሜ ህልውናውን እውን ካደረገ በኋላ ነሐሴ 26 ቀን 1967 ዓመተ ምህረት አገር ቤት ውስጥ የፓርቲው አዋጅ እስከወጣ ድረስ ህቡዕ እንቅስቃሴ ያካሄድ ከነበረበት ጊዜ ጀምሮ አእላፎቹን ከጎኑ ለማሰለፍ ችሏል። በእርግጥም ኢህአፓ ከልደቱ ጀምሮ በሰራተኛው፣ ላባደሩ፣ ተማሪው፣ መምህሩ፣ ወታደሩ፣ ገበሬው ወዘተ በአጠቃላይ በብዙሃኑ የኢትዮጵያ ሕዝብ ዘንድ ተቀባይነትን ያገኘ፣ ስፍር ቁጥር የሌላቸው አባላቱም ላነሳቸው ታላላቅ የሕዝብ ጥያቄዎች ሲታገሉ ክቡር ሕይወታቸውን ቤዛ የከፈሉለት፣ በአገሪቱ የፖለቲካ ታሪክ እጅግ የላቀውንና የጎላውን ስፍራ የሚቀዳጅ ህብረ ብሔራዊ ፓርቲ ነው። ድርጅቱ እጅግ ምትሃታዊ በሆነ ፍጥነትና የምስረታ ዕድሜው ማግስት በሕዝቡ ልቦና ውስጥ ሰፊ ቦታ የማግኘቱ ምስጢር ያነሳቸው የትግሉ መነሻ አድርጎ ያቀረባቸው የታገለላቸው ጥያቄዎች በሙሉ የሀገርና የሕዝብ ጥያቄዎች የነበሩ መሆን አንዱ ሲሆን ህብረ ብሔር አቋሙ፣ አደረጃጀቱና የመሳሰሉት ፋይዳም በቀላሉ የሚታይ አይደለም። ኢህአፓ ላነሳቸው ጥያቄዎች አያሌ ላባደሮች በቁርጥ ታግለዋል። ሺህ በሺህ ወጣቶች የኢህአፓን የህዝብ ጥያቄዎች አንግበው ከፋሽስቶችና ግብረ በላዎቻቸው ጋር ተፋልመዋል። ኢህአፓ ያነሳቸውን የህዝብና የሀገር መሰረታዊ ጥያቄዎች አንስተው ሲታገሉ ለሰብአዊ ሕሊና በሚሰቀጥጥ ዘግናኝና አረመኔያዊ ሁኔታ የተጨፈጨፉ ወጣት ሴቶች እና እናቶች አሃዝ ለቁጥር ይታክታል። ብረት አንስተው የተፋለሙ የኢህአፓ እንስት ታጋዮች ጀግንነት ገድል ሰፊ ድርሳን ይወጣዋል። ለኢህአፓ ክቡር ዓላማ የቆሙ ወጣትና ጎልማሳ ገበሬዎች የትግሉ ነው ሕይወቴን እየዘመሩ ተሰውተዋል። ወደ ጦር ሰፈሩ እንደሚመለስ ከኢትዮጵያ ትቅደም መፈክሩ ጋር ቀይጦ ሲሰብክ ከቆየውና ኋላም ባነገተው አፈሙዝ ኃይል የህዝቡን አብዮት ከነጠቀው የወታደር ኃይል ጋር የሞት ሽረት ትግል ያካሄዱ ደርግ ያስታጠቃቸውን ብረት መልሰው ወደ ደርግ ያዞሩና ለኢህአፓ ህዝባዊ ጥያቄዎች ምላሽ ማግኘት ጽኑ ትግል ሲያካሂዱ የወደቁ ክቡር ሕይወታቸውን ለኢህአፓና ለህዝባቸው ቤዛ የከፈሉ የጦሩ አባላት የሆኑ የኢህአፓ ከዋክብት አሃዝም እጅግ በርካታ ነው። የኒህ የጦሩ አባላት የኢህአፓ ከዋክብት የተጋድሎ ታሪክ እጅግ ከፍተኛ ጥናትና ምርምርን የሚሻ የታሪክ ምሁራንን እና የድርጅቱን በተለይም የነባርና አንጋፋ የድርጅቱን አባላት ትኩረት የሚጠይቅ ታላቅና ሰፊ አጀንዳ ሲሆን በዛሬው የያ ትውልድ ቅንብራችን እንደላባደሩ ሰራተኛው፣ ተማሪው፣ መምህሩ፣ ገበሬው ወዘተ ሁሉ ለኢህአፓ ህዝባዊ ጥያቄዎች ምላሽ ማግኘት ኢትዮጵያና ኢትዮጵያውያን የዘመናት ደዌ ፍቱን መድኃኒት ለመሻት ለፍትህ፣ ለእኩልነት፣ ለሰብአዊ መብት መከበር፣ ለዴሞክራሲ በደምሳሳው ለህዝባዊት ኢትዮጵያ መመስረት ታግለው ያታገሉ በትግሉ ሜዳ የተሰው ወታደር የኢህአፓ ከዋክብትን ታሪክና ተጋድሎ በወፍ በረር ለመቃኘት እንሞክራለን። ሰኔ 1966 እስከ ነሐሴ 1967። በሚያዝያ ወር 1964 ዓመተ ምህረት ጀርመን በርሊን ውስጥ እውን የሆነው አመራር በሰኔ ወር 1966 አዲስ አበባ አገር ቤት እስከ ገባ ድረስ ከአንዳንድ የጥናት ቡድኖች ጋር ለመቀራረብና ውህደት ለመፍጠር በተደረገው ጥረት በጥናት ቡድኖች የታቀፉ ስር ነቀል ለውጥ ፈላጊ ወታደሮችና መኮንኖች ለማስተዋል የተቻለበት አጋጣሚ ነበር። ይህም በበኩሉ የኢህአፓ ድርጅታዊ መሰረቱን በአገሪቱ ልዩ ልዩ አካባቢዎች ለመመስረት ባደረገው እንቅስቃሴ ኢህአፓ ስር የተደራጀውን የጭቁን ወታደሮች ድርጅት ለመመስረት ምቹ አጋጣሚ ፈጥሯል። ኢህአፓ ነሐሴ 26 ቀን 1967 ዓ.ም በአዋጅ ራሱን ይፋ ከማድረጉ አስቀድሞ በተደራጀው የጭቁን ወታደሮች ድርጅት ዙሪያ ጥቂት የማይባሉ ስር ነቀል ለውጥ ፈላጊ ወታደሮችንና መኮንኖችን ለማሰለፍ የተቻለ ሲሆን፣ አጋጣሚውም ሆነ ሁኔታው የኢህአፓ አባላትን በወታደራዊ መንግስት የጸጥታ ኃይልና ብሎም በደርግ ውስጥ አስርጎ ለማስገባት፣ የኢህአፓን መዋቅርና በደርግ ዙሪያ ለመዘርጋት እና በሌሎች የደርግ ደጋፊ የፖለቲካ ድርጅቶች ውስጥ ሰርጎ ለመግባት እንዲሁም የከተማ የጥቃት መከላከያ ክንፉን ለማጠናከር ልዩ አስተዋጽኦ ያበረከተ ነበር። ወደ ቅንብሩ እምብርት ስንደርስ በስፋት የምንመለከተው ቢሆንም፣ እንዲህ ወዲህ ገደማ በኢህአፓ ስር የተደራጀው ጭቁን ወታደሮች ድርጅት ከመሰረቱት መካከል በግንባር ቀደምትነት ሻምበል አማሃ አበበንና አምሳ አለቃ ወልደ መድህንን ልናስታውሳቸው ግድ ይሆናል። በመስከረም ወር 1967 ዓመተ ምህረት ንጉሱን ከስልጣን አውርዶ ጊዜያዊ ወታደራዊ አስተዳደር ደርግ በሚል ስያሜ ዙፋኑን የወረሰው ወታደራዊው ደርግ አካሄዱ ባላማራቸውና በግልጽ በተቃወሙት ላይ በዚያው የንግስናው ወር ክንዱን ለማሳረፍ ሞከረ። ሶስተኛው ወር ላይ ደግሞ መላውን ዓለም ያሳዘነ አሰቃቂ ግድያ ፈጸመ። ደርግ ህዳር 13 ቀን 1967 ዓ.ም ቅዳሜ ምሽት በግፍ ከረሸናቸው 60 ያህል የቀድሞ መንግስት ከፍተኛ ባለስልጣናት ጋር ሌሎች ስድስት ስር ነቀል ለውጥ ፈላጊና ወታደራዊውን ፖሊሲ የተቃወሙ የግራ ኃይሎች የሚገኙበት ሲሆን ሶስቱ የኢህአፓ አባላት ነበሩ። ደርግ በኢህአፓ ላይ ያሳረፈው የጥቃት ዱላ መጀመሪያ በሆነው በዚህ የህዳር 13 1967 የግፍ ርሸና ሻምበል በላይ ጸጋዬ፣ ዮሐንስ ፍትዊ፣ ተስፋዬ ታከለ መቶ አለቃ ከአርሚ አቪዬሽን እንዲሁም ሻምበል ደምሴ ሽፈራው ከክብር ዘበኛ፣ ሻምበል ወልደ ዮሐንስ ዘርጋውና ወታደር በቀለ ወልደ ጊዮርጊስ ከምድር ጦር መሐንዲስ ክፍል ተሰውተዋል። ስድስቱም ታጋይ ወታደሮች ለፍትህ፣ ለእኩልነት፣ ለዲሞክራሲ የቆሙ ነበሩ። ዮሐንስ ፍትዊና መቶ አለቃ ተስፋዬ ታከለ ሰኔ 21 ቀን 1966 ዓ.ም አራተኛ ክፍለ ጦር ውስጥ በተቋቋመው የጦር ኃይሎች የፖሊስ ሰራዊትና የብሔራዊ ጦር አስተባባሪ ደርግ ውስጥ በአርሚ አቪዬሽን ተወክለው በደርግ አባልነት ተንቀሳቅሰዋል። ካፒቴን በላይ ጸጋይም የደርጉ የኦፐሬሽን ክፍል ኃላፊ ነበር። ይህም ሆኖ ታዲያ ሶስቱ የኢህአፓ አርሚ አቪዬሽን ውስጥ የዘረጋው የጥናት ህዋስ አባል ነበሩ። እንደ ኢትዮጵያ ሕዝባዊ አብዮታዊ ፓርቲ አባልም የኢህአፓን ጥያቄዎች አስተጋብተዋል። በተለይም የደርግ አባላቱ ተስፋዬ ታከለና ዮሐንስ ፍትዊ ደርግ ወደ ጦር ሰፈሬ እመለሳለሁ ያለውን ቃል ክዶ በአፈሙዝ የህዝቡን አብዮት ሲነጥቅ ጊዜያዊ ህዝባዊ መንግስት እንዲመሰረት በድፍረት ሞግተዋል። እኒህ ወጣት መኮንኖች በደርጉ ስብሰባዎች ሁሉ የህዝባዊ መንግስትን ጥያቄ ደጋግመው በጠየቁበት ጊዜ ነበር። በጊዜው መጋቢ አምሳ አለቃ የነበረው የደርግ አባል አክሊሉ ወታደሮች አይደላችሁምን? ሰላምን ስለምን የወታደር መንግስት ጠልታችሁ የህዝብ መንግስት ይቋቋም ትላላችሁ? በማለት ያላዋቂ አስተያየቱን ያንጸባረቀው። የኢህአፓ ማዕከላዊ ኮሚቴ አባል የዮሴፍ አዳነ አጎትና የአንጋፋው የፓርቲው አባላት የቅርብ ጓደኛ የነበረው ካፒቴን በላይ ጸጋዬም ቢሆን ለጊዜያዊ ህዝባዊ መንግስት በጽኑ ታግሏል። የደርግ ኦፕሬሽን ኃላፊ የነበረው እንደመሆኑ እናት ድርጅቱን ከአደጋ ጠብቋል። በአርሚ አቪዬሽን ውስጥ የኢህአፓን መዋቅር ለመዘርጋት በድፍረት ተንቀሳቅሷል። የአርሚ አቪዬሽን ጦር አባላት የደርጉን ፖሊሲ በመቃወማቸውና የኢህአፓን ህዝባዊ ጥያቄዎች በማስተጋባታቸው በጥቅምት ወር 1967 ዓ.ም ደርግ በወታደሩ ላይ ወታደር አዝምቶ ብዙዎቹን ደመሰሰ። በዚሁ ጊዜም ገና ከመነሻው ጀምሮ የደርጉን አካሄድ ሲቃወሙ የነበሩትን ሁለቱ የደርግ አባላት ዮሐንስ ፍትዊንና ተስፋዬ ታከለን ሰራዊቱን በማነሳሳት ወንጅሎ አሰራቸው። በመጨረሻም ህዳር 13 ቀን 1967 ዓ.ም የንጉሱን ባለስልጣናት በግፍ በረሸነበት ምሽት ግንባር ቀደሞቹን የኢህአፓ ከዋክብት ኢትዮጵያና ለኢትዮጵያውያን ታላቅ ራዕይ የነበራቸውን ወጣት መኮንኖች በአሰቃቂ ሁኔታ ተገደሉ። የሶስቱ ወጣት መኮንኖች፣ የሶስቱ የህዝብ ልጆች የካፒታን ጸጋዬ፣ ዮሐንስ ፍትዊና ተስፋዬ ታከለ ሞት በኢህአፓ ላይ የደረሰ የመጀመሪያ አስደንጋጭ ዜና ነበር።
የኢህአፓ የአገር ቤት እንቅስቃሴ እውን ከሆነ ወዲህ ባሉት ጊዜያት አያሌ ወታደሮችና መኮንኖች በጭቁን ወታደር ድርጅት ስር ተሰልፈው ለድርጅቱ ዓላማዎችና ለህዝባዊ ስርዓት መስፈን ያላሰለሰ ትግል አድርገዋል። የኢህአፓ ህዝባዊ ጥያቄዎች ምላሽ ማግኘት፣ ፍትህና እኩልነት የሰፈነባት ህዝባዊት ኢትዮጵያ ትመሰረት ዘንድ በጽኑ የታገሉት ወታደሮች ምንጊዜም ራሳቸውን መስዋዕት ለማድረግና በፈለጉበት ስፍራ ሁሉ ቀድመው ለመገኘት የፈጠኑ ነበሩ። በተመደቡበት ስፍራ ሁሉ ግዳጃቸውን ለመወጣትም የተዘጋጁ። በማስታወቂያ ሚኒስቴር የኢትዮጵያ ሬዲዮ እንዲጠብቁ ከተመደቡት የጭቁን ወታደር ድርጅት አባል የሆነ አንድ ወታደር ኢህአፓ ለህዝብ ማስተላለፍ የሚፈልገውን ማናቸውን መልእክትና ፕሮግራም በኢትዮጵያ ሬዲዮ ለማስተላለፍ የሚቻልበትን ሁኔታዎች ለማመቻቸት ዝግጁ መሆኑን በፍጹም ፈቃደኝነት አስታወቀ። ወታደሩ ይህን በማድረግ ራሱን ለመሰዋት የተዘጋጀ ነበር። የወታደሩን ሐሳብ ፖሊት ቢሮው ባይቃወመውም ድርጊቱ ኢህአፓ መፈንቅለ መንግስት ያካሄደ ስለሚያስመስለው እንደሚችልና ህዝብንም እንደሚያጉላላ በማመን ኢህአፓ እድሉን ሳይጠቀምበት ቀረ። በጥበቃ የተመደበበትንም አጋጣሚ ለድርጅቱ ፋይዳ ያለው ተግባር ለማዋል ያቀደው የዚህ ወታደር ድርጅታዊና ህዝባዊ ፍቅር በሌሎችም የሰራዊቱ አባላት በሆኑ የኢህአፓ ከዋክብት ዘንድ ሁሉ የሚንጸባረቅ እንጂ የተወሰኑ ኃይሎች ብቻ አልነበረም።
የኢትዮጵያ ምድር አንቺ የደም ጎዳና ተናገሪ መስክሪ አፋውጪና መስክሪ አንቺ ምድር ጩኺ ግድ የለሽም እኛ ብንሞት እንጂ አንቺን አይገሎሽም፣ እኛ ብንሞት እንጂ አንቺን አይገሎሽም። የሀገሬ ምድር አንቺ የደም ጎዳና መስክሪ አፋውጪና የኢትዮጵያ ምድር አንቺ የደም ጎዳና መስክሪ አፋውጪና።
አንቺ ፍቅር አምባ የአፍሪካ መዲና አንቺ ፍቅር አምባ ሀገሬ አዲስ አበባ።